ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ በከተራው ከፍተኛ የመንግስት ሹመኛ ባለስልጣኖችና የአዲስ አበባ ፖሊስ ኮሚሽን ተናንቀው ታይተዋል። በምን ስንል ደግሞ የአደባባይ በዓላት በመጡ ቁጥር ከፍተኛ ውዝግብን ብሎም እሰጥ አገባን የሚያስነሳው የሰንደቅ ዓላማ አሊያም የባንዲራ ጉዳይ ነው። ይህ ጉዳይ ዛሬም ተነስቷል። ታዲያ በዚህ ውዝግብ ላይ ከፍተኛ የስልጣን እርከን ላይ የሚገኙና ተቀባይነታቸው ከፍ ያሉ ሰዎች ዝምታቸውን ሰብረው ማንም ያልጠበቀውን ነገር በአደባባይ አፍርጠውታል። እንዲያውም አንድ ባለስልጣን እንዲህ ብለዋል። የምን ኮከብ አባሮች ነው ፖሊስ የያዘው ሲሉ ጠይቀዋል። እነማን ናቸው? የመንግስት አካልስ ምን ምላሽ ሰጠ? የሚለውን ሙሉውን ይዘነዋል። በሌላ በኩል የኢትዮጵያ ደጀኗ ሩሲያ የኢትዮጵያ ቋሚ አጋር አገር መሆኗን አሁንም አስመስክራለች። የኢትዮጵያ መንግስትም ጎንበስ ብሎ አመስግኗል። በሌላ በኩል ከ30 ዓመት በፊት አሜሪካ ወያኔን ዲሲፕሊን ያለው ጦር ነው በማለት ቡራኪዋን ሰጥታ የጋንጊስተሮች ስብስብን በመላው ኢትዮጵያ ላይ መጫኗ ይታወሳል። አሁንስ ምን አይነት መላ ይዛ ብቅ አለች የሚለውን አስመልክቶ ያገኘነው አንድ ጥብቅ መረጃ አለ። እርሱንም ጨምረን በከተራው ሰንደቅ ዓላማን አስመልክቶ የተሰማውን አስገራሚ መረጃ በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከዕለቱ ከሰንደቅ ዓላማ ውዝግብ እንጀምር እስኪ። እንደሚታወሰው በትላንትናው ዕለት የአዲስ አበባ ፖሊስ ኮሚሽን በኮሚሽነሩ በኩል አንድ ማስጠንቀቂያና ማሳሰቢያን ሰጥቶ ነበር። እርሱም የጥምቀት በዓሉ በሚከበርባቸው 2 ቀናት ወደ ማክበሪያ ቦታው መግባት የሌለባቸው ግጭት የሚቀሰቅሱ ጽሑፎች፣ አርማ የሌለው ባንዲራ እንዲሁም ስለታማ ነገሮች ይዞ መግባት እንደማይቻል አጽንኦት ሰጥቶ ተናግሯል። ታዲያ ይህ በተሰማ በሰዓት ልዩነት ውስጥ ደግሞ የአብኑ ከፍተኛ አመራርና የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ጠንከር ጠንከር ያሉ ቃላቶችን በመጠቀም የኮከብ ማሳደድ ነው ሲሉ ተቃውሟቸውን አሰምተዋል። ህዝባዊ በዓላትና ሰንደቅ ዓላማ ሲሉ ባሰፈሩት አቶ ክርስቲያን ታደለ የአቋም መልእክታቸው ላይ እንዲህ ብለዋል። በየዓመቱ የአደባባይ ህዝባዊ በዓላት በተለይም የኦርቶዶክስ ተዋሕዶ እምነት ተከታዮች የሚያከብሯቸው የአደባባይ ክብረ በዓላት በመጡ ቁጥር ከበዓሉ ባልተናነሰ አጀንዳ ከሚሆኑ ጉዳዮች አንደኛው የሰንደቅ ዓላማ ጉዳይ ነው የሚሉት አቶ ክርስቲያን እርሱንም ሲያብራሩት ከህዝብ ጋር በተለይም ከኦርቶዶክስ ተዋሕዶ እምነት ተከታይ ዜጎች ጋር በሽሽቅ መግባትን ልማዱ ያደረገው አገዛዞ በህዝባዊ በዓላት ኮከብ የሌለበትን ሰንደቅ ዓላማ እንዳትይዙ የሚል ትዕዛዝ ማውጣትን ልማዱ አድርጎታል ይላል። ከሃርሞኒካው ጭፈራ ከደመራው መውደቂያ አቅጣጫ እኩል የታለ ኮከቡ የባንዲራው አይነት የጸጥታ አካላት ከምዕመናን ጋር የሚፈጥሩት ንትርክ የበዓሉ አንደኛው ገጽታ እስኪመስል ድረስ የተለመደ ሆኗል የሚለው አቶ ክርስቲያን ተከታዩን ጥያቄዎችም አንስቷል። ግን ግን ይላል አቶ ክርስቲያን፣ ግን ግን ፖሊስ ምን አግብቶት ነው መሰል ማስጠንቀቂያን የሚሰጠው? ምንድንስ ጥልቅ አድርጎት ነው የታለ ኮከቡ አባሮሽ የሚገጥመው? የበዓሉ ጸጥታ አስከባሪ እንጂ የበዓሉ ባለቤት አይደለም ሲል ይጠይቃል። ጨምሮም የክልሉ በዓል ባለቤቶች ምዕመናን ናቸው። ምዕመናን በራሳቸው ድግስ ደስ ያላቸውን ቢይዙ ማን ሊከለክላቸው ነው? ኮከብ ያለው የሌለው ስርዓት ማስከበር በመንግስት ተቋማት ከማስከበር በስተቀር በቤቴ በጥምቀቴ ብችል የዓለም አገራትን ሰንደቅ ዓላማ ባውለበልብ ይዤ ለአምልኮ አደባባይ ብወጣ ማን ሊከለክለኝ ኖሯል ሲል የሚጠይቀው አቶ ክርስቲያን አንዳንድ ክልከላዎች ከትህነግ ጋር መቃብር መውረድ ያለባቸው መሆናቸውን ማስታወስ ግን እፈልጋለሁ ብሏል። የግርጌ ማስታወሻ ስልም የሚከተለውን ይላል። የግርጌ ማስታወሻው ይህ ነው። የጥምቀቱ ባለቤቶች ወይ ከቻላችሁ የመላው አፍሪካውያን ሰንደቆችንና የኢትዮጵያን ወዳጅ ሀገራትን ሰንደቆች ጨምራችሁ በዓለም ቅርስነት የተመዘገበውን የጥምቀት ክብረ በዓል ዓለም አቀፋዊ ገጽታ እንድታላብሱት ማስታወስ ፈልጋለሁ። ወዲያውም አፍሪካውያንና ሌሎች ወዳጆቻችን ከኢትዮጵያችን ጎን መቆም ላሳዩት ወንድማማችነት ክብር መስጠት ይኖርብናል ይላል። በኮከብ ያለ ኮከብ ሰንደቅ ይዛችሁ አገርና ሕዝብን ለምታስቀድሙ ሁሉ ከፍ ያለ ምስጋና ለእናንተ ይሁን። መልካም ከተራ፣ መልካም ጥምቀት ሲሉ ሐሳባቸውንም ቋጭተዋል አቶ ክርስቲያን። ሌላኛው አስተያየት ሰጪ የብሮድካስት ባለስልጣን ምክትል ዳይሬክተሩ አቶ ዮናታን ናቸው። እርሳቸው በበኩላቸው አስተያየታቸውን ሲሰጡ ኢትዮጵያን እየጠላ በገዛት ህወሓት ዘመን በሰንደቁ ላይ የተቀመጠውን ሰማያዊ ባለኮከብ አርማ በሰዎች ዘንድ እንዲጠላ ምክንያት የሆነው አንዱ ጉዳይ ነው ይላል። ኮከብ ያረፈበት ዘመን ተሻጋሪ ሶስቱን ዝነኛ ቀለማት እንደ ባዕድ መቁጠርና መከልከሉ ነው ይላል። በበኩሌ አይደለም አሁን በሕግ የሚታወቅ ኮከብ ያረፈበት የኢትዮጵያ ሰንደቅ ዓላማ ይቅርና በርካታ የአፍሪካ ሀገራት በተለያየ ቅርጽና ድርድር የሚጠቀሙት ቀለማት ሊነወርም ሆነ ሊከለከል አይገባም ብዬ አምናለሁ ይላል። ዛሬ በሕግ ተወስኖ በሰንደቅ ዓላማው ላይ ያረፈው ኮከብ በራሱ ያለ ሶስቱ ቀለማት ምንም ነው የሚለው አቶ ዮናታን ይህንን ቀላል እውነታ ተገንዝቦ ከእልህና ከብሽሽቅ መንፈስ በራቀ አኳኋን ሰንደቅ ዓላማውን ማክበር ይቻላል። ምናልባት በቅርቡ በሀገር አሜሪካ የ No More ንቅናቄ ሰልፎች ላይ ኢትዮጵያውያን ኮከብ ያረፈበትንና ኮከብ ያላረፈበትን ሰንደቅ ዓላማ በአንድ ቦታ በተመሳሳይ ሰዓት ይዘው ተሰልፈዋል ይላል። ወደኋላ መለስ ካልን ደግሞ ታሪካዊ ሰኔ 16 2010 ላይ ህዝባዊ ትዕይንት ላይም እንዲሁ በፍጹም የመቻቻል መንፈስ የሰልፉ ተሳታፊዎችም ገሚሱ ባለኮከቡን ገሚሱ ያለ ኮከብ የኢትዮጵያና የመላው ጥቁር ሕዝብን የነጻነት መገለጫ የሆኑትን ሶስቱን ቀለማት በሰንደቁ ከፍ አድርጎ አውለብልበዋል ይላል። ቢያንስ ይህ ልምምድ ቢቀጥል መልካም ነው ሲል ያለውንም አቋም ገልጿል። በዚሁ ወደ ሌላኛው መረጃችን እንለፍ። የአሜሪካ አዲስ መላ ምን ሊሆን ይችላል የሚለው ወሳኝ ጥያቄን ማጠንጠኙ ያደረገው ጥብቅ መረጃችን ማስጠንቀቂያንም የቋጠረ ጠቃሚ መረጃን እንካችሁ ይለናል። ምንድነው ስንል ነገሩ እንዲህ ነው። የአሜሪካ ከፍተኛ ዲፕሎማት ከ30 ዓመታት በፊት አማጺው አዲስ አበባን እንዲቆጣጠር ዲሲፕሊን ያለው ጦር ነው በማለትም ቡራኬ ሰጥተዋል። ዲፕሎማቱ ከጊዜያዊ ፕሬዝደንቱ ከሌተናንት ጀነራል ተስፋዬ ገብረ ኪዳንና ከደህንነት ሹሙ ኮሎኔል ተስፋዬ ወልደ ስላሴ ጋር በስውር ቀምረው ደርግን እንዲሸነፍ ወታደሩም እንዲበተን ያደረጉ እንደሆኑ ክስ የሚቀርብባቸው ናቸው ይለናል። አሌክስ ዱዋልና የህወሓት ነባር ታጋይ ሙሉጌታ በረሀ 300 ሺህ የኢትዮጵያ የቀድሞ ሰራዊትን demoralize በማድረግ በአፍሪካ ትልቅ ስራ ስለመስራታቸው የሚናገሩበት ሰነዶች አለ። ከለንደን ወደ አሜሪካ የሄደው ምክክር ስብሰባ ኮሎኔል ጎሹ ወልዴንና ፕሮፌሰር መስፍን ወልደማርያምን ብርቱ መከራከሪያ ካቀረቡበት በኋላ አሜሪካ በኢትዮጵያ አንድነት አደጋ የሆነ ድርጅት የሀገሪቷን እጣ ፈንታ እንዲወስን ማድረጓ አግባብ አለመሆኑን ነገሯት። ከሻቢያም ከህወሓትም ምሁራን የራሳቸውን ሐሳብ አቀረቡ። ኸርማን ሆን የኢትዮጵያ ቤተ እስራኤሎችን በሰላም ማጓጓዝ ትልቁ ስኬት መሆኑንና መንግስቱ ኃይለማርያም በራሱ የተሳሳተ ፖሊሲ ከሀገሩ እንዲወጣ መደረጉን ጠቆሙ። አማጺ ቡድኑ ማርክሲስት መሆኑንና ይህንን ርዕዮተ ዓለም እንደሚተው በዛ የምሁራን ምክክር መድረክ ላይም ተናገሩ። ሁሉን ያሳተፈ መንግስት ለማቋቋም ቃል መግባቱንና የኤርትራ ጉዳይን በህዝበ ውሳኔ እልባት እንዲያገኝ እዛው መግባባት ላይ ተደርሶ የሰኔው የሰላምና ዴሞክራሲ ኮንፈረንስ ቀን ተቆረጠለት። ከለንደኑ ኮንፈረንስ በፊት ኢሰፓ በሽግግር መንግስቱ እንደሚሳተፍ ቃል የገቡት ኸርማን ሆን ስብሰባው ሳይጀመር ለሻቢያና ህወሓት ይሁንታ በመስጠት አዲስ አበባ እንዲገባ አደረጉ። የኢህአዴግ አራት እህት ድርጅቶች ማለትም ህወሓት፣ ኢህዴን፣ የኢትዮጵያ ህዝባዊ ዲሞክራሲያዊ ንቅናቄና ኦህዴድና የነፃ መኮንኖች ንቅናቄ ነበሩ። ከኢህአዴግ ከነፃ መኮንኖች ንቅናቄ የት እንደገቡ ሳይታወቅ ብአዴንና ደኢህዴን ተፈጠሩ ይለናል። በሽግግር ምክር ቤቱ ሶስቱ እያንዳንዳቸው 12 ወንበሮች የተሰጣቸው ሲሆንና የነፃ መኮንን ንቅናቄ 2 ወንበሮች ተሰጣቸው። ኦነግ 12 እና እስላማዊ የኦሮሞ ነጻነት ግንባርም 3 ተሰጣቸው። ወደ 85 ወንበር የነበረው ምክር ቤት ድልድሉ ብዙ ድርጅቶችን በማቀፍ በጥቅል ትግል ያለው ድርሻ ወዘተ የተባሉ መስፈርቶች ተጠቅሞ ኢህአዴግ ከፍተኛውን ድርሻ ያዘ። ህብረ ብሔር እንዲሆኑ በመግለጽ የተጠቀሱና ኢትዮጵያ የሚል ቅጥያ የያዙ ድርጅቶች ወንበር እንዲጨመርላቸው ቢጠይቁም አልተሰጣቸውም። በሽግግር ምክር ቤቱ ከዩኒቨርሲቲ ሁለት ተወካዮቹ አንዱ ፕሮፌሰር አስራት ወልደየስ በኤርትራ ጉዳይ ብርቱ ክርክር አድርገው ነበር። በወቅቱ የተዘጋጀው ባለ 8 አንቀጾች የኤርትራ ጊዜያዊ መንግስትና የኢትዮጵያ የሽግግር መንግስት ግንኙነት ቻርተር የመጀመሪያው አንቀጽ ላይ agreement ወይንስ understanding ዙሪያ አቶ ክፍሌ ወዳጆ የሰጡት የቃላት የሚመስሉትን ግን ከህግ አንጻር የተሰጠ ትንታኔ አስገራሚ ነበር ይለናል ይኸው ጥብቅ መረጃ። አክሎም የመጀመሪያው አንቀጽ የኤርትራ ህዝብ በዓለም አቀፍ ማህበረሰብ ቁጥጥር ህዝበ ውሳኔ እንዲያደርግና የኢትዮጵያ የሽግግር ካውንስሉ መግባባት ላይ ደርሷል የሚል ላይ ድምፅ አሰጡ። ከአንድ ድምፀ ታቅቦ በስተቀር በሙሉ ድምፁም ይለናል። በኋላ ቀሪዎቹ ሰባት አንቀጾች እነዚህ technical ጉዳዮች ስለሆኑ እነዚህ ከሚወሰኑ በአስፈጻሚ አካል ቢወሰን ይሻላል ብለው ሰብሳቢው አቀረቡ። አሁን ስማቸው መግለጽ የማያስፈልግ የደቡብ ተወካይ የአሰብ ወደብን አጠቃቀም የተመለከተ ስለሆነ በሁለቱ ሀገራት ሽግግር መንግስት እንዲታይ ተብሎ ታለፈ። አቶ መለስ ዜናዊና በሽግግር መንግስቱ ካውንስል የአማራጭ ኃይሎች ቅንጅት የጦርነት መግለጫ ስለሰጠ ይቅርታ ካልጠየቀ አይሳተፍም አሉ። ኢሰፓ ደግሞ የተሰነፈ ፓርቲ መሆኑና ወንጀለኛ በመሆኑ አይሳተፍም ተባለ። እዛ ምክር ቤት ውስጥ ያሉ ፓርቲዎችም የመሰረት አባል እንዳያስገቡ ተነገራቸው። በዚህ መልክ የሽግግር መንግስቱ የተሰራው በሄርማን ሆን ረጅም እጅ ነበር። አሁን ከ30 ዓመታት በኋላ ህወሓት ተሸንፏል። መሪዎቹ እንዲወጡና ዋስትና እንዲሰጣቸውም ብለዋል። ቀላል አስተያየት እንዳይመስላችሁ። አሜሪካ የህወሓት ፖለቲካዊና ወታደራዊ መሪዎች እንዲወጡ ወስናለች ማለት ነው። ኦባሳንጆም ቢሆኑ የናይጄሪያው ቢያፍራ ጦርነት ሲያበቃ ዋናው መሪ ከሀገር ወጥቶ ከምክትሉ ጋር ድርድር አድርጎ ቢያፍራን ከመገንጠል ማዳናቸው ይነገርላቸዋል ሲል መረጃውን ያጋራን እስክንድር ከበደ ነው። አሁንም ኸርማን ሆን ኢትዮጵያ ላይ እያንኳኳ ነው። መልሳችን ምን ይሆን የሚለውን አብረን እናየዋለን። በዚህ ጉዳይ ይህን ያህል ካልናችሁ አሁን ደግሞ ሩሲያን ወደሚመለከተው የማሳረጊያ መረጃችን እንለፍ። ኢትዮጵያ እንደ ባላ ወጥረው ጠላቶቿ ከውስጥ ከውጭ መግቢያ መውጫ ባሳጧት በዚያን ወቅት ላይ ከኢትዮጵያ ጎን መሆናቸውን ካስመሰከሩት አጋር አገራት መካከል ቀዳሚውን ተርታ የምትይዘው ሩሲያ ስለመሆኗ ምንም የሚያጠያይቅ ጉዳይ አይመስልም። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሩሲያ በዓለም አቀፍ መድረኮች ለኢትዮጵያ ያላትን ወዳጅነት ማሳየቷን ገልጸዋል፣ መስክረውላታል። ቋሚ ኮሚቴው ይህንን ያለው ትላንት በኢትዮጵያ ከሩሲያው አምባሳደር ጋር ኤቪግኔ ቴሬክኒ ጋር ባደረገው የሁለትዮሽ ውይይት መሆኑን የምክር ቤቱ መረጃ ይጠቁማል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገዎ ሁለቱ ሀገራት ባላቸው የረጅም ጊዜ ግንኙነት ኢትዮጵያ ችግር በገጠማት ጊዜ ሁሉ ሩሲያ ከጎኗ የምትሰለፍ ሀገር መሆኗን ገልጸዋል። አክለውም ሩሲያ ለኢትዮጵያ ተማሪዎች በምትሰጠው የትምህርት ዕድል በርካታ ኢትዮጵያውያን ተምረው በመምጣት ሀገራቸውን እያገለገሉ እንደሆነም ተናግረዋል። ሩሲያ እስካሁን ድረስ ያደረገችውን ትብብር በማጠናከር በቀጣይ ኢትዮጵያ ለምታደርገው የልማት እንቅስቃሴ ድጋፏን እንድትቀጥል የሩሲያውን አምባሳደርም ጠይቀዋል። የሩሲያው አምባሳደር በበኩላቸው በኢትዮጵያና በሩሲያ መካከል ያለው ግንኙነት ከአንድ ክፍለ ዘመን በላይ እንዳስቆጠረ ጠቁመው የሁለቱ ሀገራት ግንኙነት ጠናክሮ እንደሚቀጥል ለቋሚ ኮሚቴውም ገልጸዋል። ኢትዮጵያ የተባበሩት መንግስታትና የአፍሪካ ህብረት መስራች ሀገር እንደሆነችም አምባሳደሩ አስታውሰዋል። የኮቪድ-19 ወረርሽኝ ከመከሰቱ በፊት የኢትዮጵያና የሩሲያ ምክር ቤቶች በወዳጅነት ኮሚቴ በኩል የነበራቸውን ግንኙነት የተጠናከረ እንደነበር ጠቁመው የኮቪድ ወረርሽኝ ከተከሰተ በኋላ ግን በመቀዛቀዙ የወዳጅነት ኮሚቴው መጠናከር እንዳለበትም መክረዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።